የዚህ ፕሮግራም የክብር ስፖንሰሮች ኢትዮ ጠቢብ ሆስፒታል፣
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم። የምንወዳችሁ ተመልካቾቻችን በያላችሁበት የከበረ ሰላምታችን ወደ እናንተ ይድረስ። السلام عليكم ورحمة الله تعالى وبركاته።
عليكم السلام ورحمة الله وبركاته።
እንዴት ነህ ኡስታዝ?
أهلا بك።
ሳምንት
فلله الحمد ቆንጆ።
እንዴት ናችሁ እናንተስ ውድ ተመልካቾች፣ በተለይ ደግሞ ውድ አባቶች እንበል ዛሬ አባትነትን exercise እያደረጋችሁ እንደነበር ተስፋ እናደርጋለን። የቀደመው ሳምንት ላይ ከአምስቱ የአባትነት ባህሪያት አንደኛውን ጀምረነው ነበር። ሰዓት የገደበን፣ አምባገነንነት የተጠናወተው፣ ሁሉንም ነገር መቆጣጠር የሚፈልግ፣ ቤት ውስጥ በሱና በሱ ትዕዛዝና ውሳኔ ብቻ ነው ስርዓት ተደርጎ የሚወሰደው። እያንዳንዱ የቤት ውስጥ እንቅስቃሴ የእሱን አይን፣ የእሱን ፈገግታና ኩርፊያ፣ በጣም ጥሩ አገላለጽ ይመስለኛል ይሄ። ፈገግ ስል ሁሉም ነገር ሰላም ነው፣ ኮስተር ስል ሁሉም ነገር ሰብሰብ ይላል። እንደሱ አይነት አባት ነን ወይስ ስርዓት ባለው መንገድና ሁኔታ ውስጥ ለልጆቻችን ነፃነት የምናጎናጽፍ የሚለውን ለማየት እየሞከርን ነበር። የተወሰኑ ሀሳቦችን አንስተናል። አባቶች ለምንድን ነው ልጆቻቸው የሚጨቁኑት የሚል ጉዳይም እናነሳለን። በተወሰነ መልኩ ነገርየው ድግግሞሽ እንዳለውም ስናይ ነበረ። የወረስነውን ነው እየኖርን ያለ ነው። ቆም ብለን እንመልከት፣ እናስብ፣ እናስተውል የሚሉ ሀሳቦችም ሲነሱ ነበረ። እንግዲህ ዛሬም ሰዓት ብዙ ላለመያዝ እኔ እሞክራለሁኝ። ኡስታዝና ቀሪ ነጥቦችን እያነሳሳን እንሄድ። መርሐባ፣ እንኳን ደህና
بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم። እንኳን ደህና ቆየህ መሐመድ። ያው ሳምንት መጨረሻ ላይ ስናነሳ ሰዓት የያዘን ጉዳይ ምን ነበረ? ያው አባቶች ልጆቻቸውን በኃይል በማስፈራራት መንፈስ ማስተዳደራቸው ስህተት ሆኖ ይሄ በዚህ ላይ መስማማት አለብን። ለስህተቶቹ መነሻ የሚሆኑ ሶስት ምክንያቶች ሊኖራቸው ይችላል ብለን አንስተን ነበረ አደለ? አንደኛው ያው እንዳነሳ ነው ከዚህ ቀደም የተወራረሰው ነገር ነው። በቃ ሲባሉ የኖሩትን ነገር ነው የሚሉት የሚያውቁት ማለት ነው። የሚናገረው የሰው ልጅ already የወሰደውን የሰበሰበውን vocabulary ነው። የቃላት ክምችታችን ራሱ በቃ አንዳንድ ሰው የቋንቋ style ኡ የእናቱን የአባቱን ይመስላል። ይህ ምንም አንድና ሁለት mother tongue ም የሚባለው እኮ ለዛ ነው። የአፍ መፍቻ ቋንቋ እንለዋለን በአማርኛ፣ ግን በእንግሊዝኛ لسان الأم ይሉታል፣ በአረብኛ ወይም mother tongue ይባላል። እና አንተ የምትናገረው እንግዲህ ከዚህ ቀደም ለአንተ ሲባል የኖርከው ነው። ይሄ ነገር እስከምን ድረስ እስከ 85% ድረስ የምንወራረሰው ባህሪ ነው። ስለዚህ የወረስነው ነገር ትክክል ካልሆነ እናርመው። ወላጆቻችን ወይም የቀደምት አባቶቻችን ብዙ ጥሩ quality ዎች አሏቸው። ደካሞች ከነበሩባት ጥሩነታቸውን እንወርሳለን፣ ሌላኛ ነው እንተዋለን። በቃ እንጂ የነበረውን ሁላ እንዳለ replicate ማድረግ መደጋገም በሰለጠነ ዘመን፣ መረጃ ባለበት ዘመን፣ እውቀት በበዛበት ዘመን ተገቢነት የለውም ነው። ሌላኛው ምን ይሄ ለዚህ ስህተታቸው መንስኤ ወይም መነሻ ወይም መገለጫ ይመስለኝ ነገር መሰለህ መሐመድ፣ የሚያውቁት ነገር ልክ መሆኑን ነው። የሚሰሩት ነገር ልክ መሆኑን አምነው ነው የሚሰሩት። Very አደገኛ ነገር ማለት እሱ ነው። እንደምታወው በድሮ ጊዜ ለምሳሌ ስለ ልጆች የነበሩ መገለጫዎች አሁን ወሬው ስለቆመ character ኡ ወይም ባህሪው ቆሟል ማለት አይደለም። ልጆችን ምንድን ነው ብለን የምናስበው ልጅ አጥፊ ነው የሚል እሳቤ በጣም የነገሰበት ተጨባጭ ነበር። በቃ ልጆች በቃ ረባሾች ናቸው፣ በጥባጮች ናቸው ለአኺር የምንለው ነገር ማለት ነው። በመሰረቱ ይሄ ጥፋትም ነው ብለህ ካሰብክ በግሌ ጥፋት አይደለም ብዬ ነው የማስበው። ልጆቹ ከስህተታቸው ሊማሩ እድል ብንፈጥር ነው የሚሻለው።
ልጆች መረበሻቸው ስህተት አይደለም፣
ስህተት አይደለም። እንዴ እንመጣበታለን። የልጆች እንቅስቃሴ መብዛት ሁለት አይነት ነው። ለምሳሌ መረበሽ ማለት ነው፣ በጣም active መሆን ማለት ነው። ቤት ውስጥ natural አለው፣ ችግር የሆነ level አለው። በእሱ ላይ አይተን እናቀርብላቸዋለን ለወላጆች ኢንሻአላህ።
የትኛው ነው ተገቢ? የትኛው
የሚገርምህ ነገር በጣም አብዛኛው case 90% case ጤነኛ የሆኑ ልጆች የሚያደርጉት እንቅስቃሴ ለወላጆች ረብሻ ነው፣ ብጥብጥ ነው፣ ሁከት ነው፣ በቃ ቤት ውስጥ ሰላም መንሳት ነው የሆነው። ስለዚህ ይሄንን ባህሪ which is natural የሆነውን ማለት ነው ወላጆች ሊያርሙት ይነሳሉ። መታረም የሌለበትን ማለት ነው፣ የሌለበትን በቃ ተፈጥሯዊ የሆነው ነገር ነው።
መነካት የሌለበት
ከልጆቹ ክፋት፣ ከልጆቹ አመለ ብልሹነት ምናምን የመነጨ ሳይሆን ከተፈጥሯዊ ስሪታቸው የመነጨውን ስነ ምግባር ወላጆች ሊያርሙት ይነሱና ሳያስቡት አምባገነን ይሆናሉ። ይሄም የቆየ norm፣ ማህበረሰባዊ norm ወይም ሳይኮሎጂያችን ነው እንጂ ችግር ሆኖ አይደለም። የምትገለብጠው እንደ ውርስ ስትገለብጠው ማለት ማህበረሰብ ውስጥ የኖረው እንደ ውርስም ነው። እዚህ ጋር በቃ ማህበረሰቡ ስነ ልቦናው መገለጫዎች ነን እኛ ራሱ አንዱ ተወራራሽ ስለሆን ማለት ነው። ባይሆን የሚሻለው መረዳት ነው ልጆቹ አሁን በዛ እንቅስቃሴ ውስጥ፣ በዛ ረብሻ ውስጥ፣ በዛ ትርምስ ውስጥ ምናምን አቅማቸውን የለኩት ሊሆን ይችላል። ለምሳሌ የ3 ዓመት ወይም የ4 ዓመት ልጅህ ሶፋ ላይ ወጣና ይዘላል ወደ መሬት። እችላለሁ አልችለውም የሚለውን ነገር logic አይደለም። አሁን እነሱ ጋር በቃ ተግባር ነው፣ ተግባር ነው። ከሶፋ ሶፋ ሊዘል ይችላል ልጅ፣ ራሱ አቅሙን እየለካ ነው። ቻይ ነኝ አልቻለም፣ በቃሁኝ አልበቃሁም፣ ደረስኩ አልደረስኩም፣ checking himself። በሂደቱ አንተ ወይ ሶፋው ይቆሽሻል።
እያወደመው ነው እንጂ።
አላወደመውም። Actually አያወድምም። ትንሹን ጥፋት ነው ያወደመው ነው እያጠፋ ነው ምናምን እንላቸው። ሌላኛው የሚገርምህ አዎ፣ የወላጆቻቸውን ትኩረትም መሻት ሊኖርበት ይችላል።
እየሞከረ ነው።
በወላጆች ዘንድ መደነቅን መፈለግ አለበት። ከዚህ ፊት አንስተናል እኮ አንዳንዶቹ ነገሮች በቃ እየረበሸ፣ እየበጠበጠ፣ እየዘለለ ምናምን እንድትለው ይፈልጋል። በቃ ለእነሱ ይሄ ስንቅ ነው፣ ለልጆቹ የሚያድጉበት አስፈላጊ የሞራል ስንቅ ነው። አንተ በወቅቱ ያለብህ ለልጆችህ አስፈላጊውን እርዳታ ማቅረብ ነው፣ ትኩረትህን መስጠት ነው፣ ማድነቅ ነው፣ ማፍቀር ነው። በሂደቱ መታረም ያለበትን ነገር ታርማለህ እንጂ ልጆችን እንደ አጠቃላይ የጥፋተኝነት እንትን ውስጥ መክተት ልክ ነው ብዬ አላስብም።
ጥሩ።
ጥፋት ቢሰሩ ምን እናድርግ? መጮሁ፣ ማንቋሸሹ፣ መሳደቡ፣ ቅጥ ያጣ ማዋከብና ማጉላላቱ ጉዳቱ የከፋ ነው። እኔ የሰው ልጅ ትልቁ ሀብትህ ማን ነው ቢባል ልጆቹን ይመስለኛል የሚለው በሐቂቃ። ለዛ ነው ሰው ልጆቹ ላሰማህ አላህ ሲታመሙበት መኪና ሽጦ፣ ቤት ሽጦ፣ ሱቅ ሽጦ ምናምን ለማሳከም የሚንከራተተው እንጂ ልጆቹን በሱቁ አይቀይርም። ሱቁም በልጆቹ ነው እንጂ ማለት ነው። እዚህ እንደዚህ የሚሆንላቸው ልጆች አሁን በቁጣችንን፣ እልሃችንን፣ የተዛባና ያልተስተካከለ የወሰድነው ትምህርትን አርመን ልጆቻችን ጥፋት እንኳን አጥፍተው ከሆነ እነዛ የከፋ ጉዳት የሚያደርስባቸውን አይነት approach መከተል ይቁም ነው። በጣም አደገኛ ነገር ነው ብዬ አስባለሁ። በእሳቤዎች ውስጥ አንዳንድ ቀን አሁን አሁን አልሐምዱሊላህ እንደ አንድ ሜዳ ላይ ቆመዋል። ልጆች አጥፊነት common አይደል? ከልጅ አትጫወት፣
Of course ይወጋሃል በእንጨት።
እንዲህ ልጅ ያቦካው
ያው ለራትም
አይበቃ ምናምን ይባላል። እና አሁን እነዚህ ነገሮች ስነ ልቦና ናቸው። እኔ ከንግግሮቹ በላይ ስነ ልቦና ያሳስበኛል። በቃ ልጅ ብቃት የለውም ማለት እኮ ነው። አገባ ልጅ ያቦካው ለራት አይበቃ ምናምን
ልጅ ይሮጣል እንጂ አባቱን አይቀርም
ምናምን ስትል በቃ የእነሱን ተፍ ተፍ ማለት፣ ማደናነቅ፣ ማከባበር፣ መሸላለም እና እያበረታታ ወደሚቀጥለው የተሻለ level እንዲደርስ ከማድረግ ይልቅ በቃ እንደዚህ መከርከሞች ነው ያሉት ሳናስበው። ለዛ ነው በቃ አሁን creativity የምትለው ነገር unique የሆነ ነገር እኮ ቆመዋል ሳስበህ ሀቂቃ I don't know ወላጆች አባቶች ብቻ አይደለም ተጠያቂ የሆኑት፣ actually ማህበረሰቡም አዳዲሶቹ ስርዓቶችም ሞባይል ላይ መገተር እንግዲህ ጊዜው በሰጠን ጊዜ እንመጣለን። ልጆች የሚሞክሩት ነገር መቆሙ creativity ን ገሎታል ብዬ አስባለሁ። አዳዲስ እውቀቶች እንዳይፈበረኩ ወይም ደግሞ እንዳይመረቱ እንቅፋት እንደሆነ አስባለሁ። ሁለተኛ። ሶስተኛው ለስህተቱ ምክንያት የሚመስለኝ የተከማቸ እልህና በደል እያራገፍክ ሊሆን ይችላል ሳታስበው ማለት ነው። ቁጣ እንትኑ trace ቢደረግ፣ ወደኋላ ቢጎተት ወይም trace back ብታደርገው ምንጭ አለው። ሀቂቃ ብዙ ጊዜ immediately የሚቆጡ ሰዎች ቶሎ የሚበርዱም አሉ። ግን አንዳንዴ በተከማቸ ነገር ሲሆን ውስጥ ታፍኖ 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 ይፈነዳል። የሚፈነዳበት አጋጣሚ ልጅ ይሆናል። Very unfortunately ማለት ነው።
ይሄ trauma የሚባለው ነው። ከአእምሮ ቁስለት ጋር ይገናኛል
ሊሆን ይችላል። ለማንኛውም ውስጥ ፍርሃት፣ ስጋት፣ ቁጭት፣ ንዴት፣ በደል፣ የተገፋነት ምናምን ያከማቸ ሰው ልትሆን ትችላለህ በታሪክ ውስጥ ማለት ነው። መቼም ሰው እንደዚህ ለብሶ ዘንጦ ምናምን ቢሮ መኪና ሲነዳ ወይም ቢሮ ቁጭ ብሎ ሱቁ ላይ ቆሞ ስታየው አገር አማን ይመስልሃል። ያልሆኑ ብዙ ሰዎች አሉ። አላህ እንግዲህ ሁሉም ሰው አላህ ይፈርጀው።
እና አዎ፣ ይሄ የተከማቸ እልህ መራገፊያ ካምፕ ይፈልግ ነበር ወይም አጋጣሚ ይፈልግ ነበረ።
ይሄ የተከማቸ እልህ ነው ማለት ነው።
እዚህ መጠቀም አጋጣሚ መጠቀም ትጨምራለህ። ልጅህ እንደ ክብሪቷ ይለኩስሃል በትንሽ ጥፋቱ ማለት ነው። ለምሳሌ ወይ የሆነ ነገር ይጭራል። አንተ የምትፈልጋትን የሆነ ወይ የመኪናህን ትል ሊሆን ይችላል፣ ወይ ስልክህን ሊሆን ይችላል። ሳያስበው ስብር ሊያደርገው ይችላል። ይቆምበትና ንቅሽ ይላል። 50,000 ብር፣ 100,000 ብር የገዛኸው ስልክ ሊሆን ይችላል።
ሳያስበው።
በቃ ከዛ ለ50,000 ብር 500,000 ብር ወይም 5 ሚሊዮን ብር ትቆጣለህ። በገንዘብ ከተመን ነው ማለት ነው። እና damage ም ታደርሳለህ። ይሄ conscious እንሁን ነው። በዚህ አጋጣሚ ምንድን ነው፣ ልክ እንደዚህ ነገር ካጋጠመን ያው ማንን ታሸንፋለህ አይደል? በተረታችን ማለት ብዙ አንተ ላይ የአጸፋ ምት የማይመልሱት ሰዎች ቤተሰቦችህ ናቸው። ተናደህ ብትሳደብ፣ ተናደህ ብትጮህ፣ sometimes ብትማታ ምናምን አጸፋ አይመልሱም። ምሳሌ አለቃህ ጋር ላትስማማ ትችላለህ። አለቃህ በጣም ከባድ ሰው ሊሆን ይችላል። ሰርተህለት ማይረካ፣ ማመስገን የሚባል ማያቅ፣ ሁሌ ማንቋሸሽና ምናምን undermine ማድረግ ብቻ የሆነ አለቃ ቁጣ ያከማቻል ውስጥህ። አንዳንዴ እንደዛ ነው። ቁጣ ያከማቻል ውስጥህ ላይ። ከዛ እሱን አትናገረው ነገር አትናገረው። ከዛ ትመጣና ሚስትህ ላይ ስታከማቸው ስታከማቸው አንዴ አንድ ስዕል አይቼ ነበር ያለው።
ዋጥ ታደርግና ትዝ
ከዛ ሚስትህ ወደ ማን? ወደ ልጆቿ፣ ልጆች ወደ እንስሳት፣ ድመቱ ላይ እንዲህ የሚተላለፍ circle የሚሰራ ነገር ነው ይሄ anger pressure ወይም ደግሞ ግፊት የምትላቸው እንዲህ ቁጭት፣ ግፍ ተፈጽሞብኛል፣ ተገፍቻለሁ፣ የት ሄጄ invest ላድርገው?
ድመቱ ላይ፣
በዚህ ሰዓት ከተናደድክ ልጆችን አታናግር ነው። እንደው ከመጡ እንኳን አሁን ተናድጃለሁ፣ ዞር በሉልኝ፣ በአላህ እስኪ አስረብሹኝ፣ ትንሽ ጊዜ ስጡኝ። ቤትህ ጠባብ ሆኖ መውጫ ሌላ ክፍል ከከለከሉ ሂድ ተው። ምናልባት መስጂድም ከሆነ ሂድ መስጂድ፣ እንደ አካባቢያችሁ ላይ ኳስ መጫወቻ ሜዳ ምናምን ካለ ሂድ walk አርግ፣ እዛ የሚጫወቱት ነገር ካለ ተጫወት። ብቻ አንተ ያረጋጋኛል ብለህ የምታስባቸውን ነገሮች አድርግ። ግን ከዚህ environment ውጣ። ግድ የለም፣ ይሄ environment ያልፋል ኢንሻአላህ። ይሄ moment፣ ይሄ የውጥረቱ moment ያልፍና ሰላምህን ስታገኝ ተመልሰህና፣ ምክንያቱም ቁጭቱን አትችለውም።
የሚወጣልኝ ግን እኮ ስናገር ነው ብዬ ላስብ እችላለሁ። አሁን አንተ እንዳልከው መውጣት መጫወት ከየት ይመጣልኝ?
ጻፈው፣ ወንበርና ጠረጴዛ ያዝና እስክሪብቶና ወረቀት ቁጭ ብለህ invest በቃ ጻፈው፣ articulate አድርገው። እኔ ጽፌ አውቃለሁ بالمناسبة በጣም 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 ሱብሃንአላህ ያረገኝን ከተናገርኩ በጣም የማይመላለሱ ስብራቶችን እንደምፈጥር I'm quite sure።
ይወጣልሃል ነው።
ቁጭ አልኩኝና ወንበርና ጠረጴዛ ቢሮ ላይ፣ እኔ ጸሐፊ አይደለሁም እስከማውቀው ድረስ፣ ጽሁፍ ጎበዝ ነኝ ብዬ አላስብም። ግን በቃ እንዴት articulate አድርጌ ስንት page እንደጻፍኩኝ ደብዳቤ ጽፌ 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 ጽፌ።
የተበሳጨህባቸው።
አዎ፣ ካሳመነኝ ብዬ ልሰጠው እዛ ሰው፣ የተናደድኩበትን ሰው ማለት ነው። ካሳመነኝ ልሰጠው ጽፌ ስነሳ ስጀምር የነበረኝ መንፈስ ላይ አልሆንኩም። አነበብኩት። ቆይ ለማንኛውም አሁን እንደ ስሜታዊ ሆኜ አይሁን ላለመስጠትም ያን ሰው የስሜት መጎዳት ብቻ ሳይሆን እሱ መረዳት አለበት ይሄን እኔ ያደረሰብኝን የፈጠረብኝን mess ምናምን። ቁጭ አደረኩት ወረቀቱ። ተመልሼ አነበብኩት ሁለተኛ ጊዜ። አንዳንዶቹ ቃላቶች አግባብነት የላቸውም። ቁጭ አደረኩት። ሶስተኛ ጊዜ አነበብኩት። ሶስተኛ ቀን ላይ ብዙዎቹ ቃላቶች አግባብነት የላቸውም። አሁን ይህን ሁሉ edit ማድረግ የሚሆን ነገር አይደለም።
የሚደንቅ ነው።
ቀድጄ ጣልኩት። خلاص ያ damage ሳይደርስ ቀረ ማለት ነው። ሐቂቃ በራሴ ሀያት ላይ አይቼዋለሁኝ። እንደው እመክራለሁኝ። በጣም እንዲህ ንዴት፣ ቁጣ ምናምን በተለያዩ በአለቆች፣ በትልልቅ የስራ ኃላፊዎች፣ የተለያየ ህይወት ላይ ትሳተፋለህ። በገቢዎች ጉምሩክ ሄደ ምናምን ምንም ስልጣን የሌለ ሆነ በፍጹም አንተ አዎ፣ መጥተህ ብዙ እንትን ትደረጋለህ።
መዝገብ ላይ ነው የምጽፈው መቼም።
የንዴት መዓት ተሸክመህ መጥተህ አታራግፈው ሰው ላይ መጻፍ ከቻልክ።
በጣም የሚገርም ነው። በጣም አሪፍ።
አይ እኔ ምጽፍ ሰው አይደለሁም ምናምን ካልክ ሞባይልህን ክፈተውና ቴሌግራምህ ላይ ማለት ነው ለራስህ መላክ ትችላለህ አይደለም? Saved message ላይ ቅረጸው፣ ፕረስ አድርገውና አውራው። ብትፈልግ መስታወት አጠገብ መቀመጥ ትችላለህ። By the way ቆንጆ ቴክኒክ ነው ይሄ by the way።
የተናደዱ ሰዎች ማለት ነው። በቃ ሳወራው ይተወኛል፣ ይሄ ካልወጣልኝ እናደርጋለሁ ብለህ assume አለ ይሄ ሰው ይሄው እዚህ ጋር ነው። አንተ እንዲህ አርገኸኝ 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 ምን አረኩህ ግን? አላህን አትፈራም እንዴ? ሰው እንዴት እንዲህ ታደርጋለህ? እኔን ትንሽ consider አታደርገኝም እንዴ? እንዲህ አርገኸኝ፣ እንዲህ አውጥተኸኝ፣ እንዲህ አውርደኸኝ ብለህ ተቀረጸው። ስትናገረው የሆነ vent ያደርግሃል። The last option አማካሪዎች አሉ፣ ባለሙያዎች ማለት ነው። ይሄ ነገር ከተደጋገመብህ በተለይ አንተ treatment ያስፈልጋል። ሐቁን ስንነጋገር የባለሙያ psychotherapy ሊያስፈልግ ይችላል። ምክንያቱም ይሄ ነገር የሚያደርሰው damage አደገኛ ስለሆነ ማለት ነው። Anger management የሚባል training አለ። እሱም መውሰድ ሊኖርብህ ይችላል። Stress management ሊያስፈልግህ ይችላል። የቆየ belief system የተከማቸ ምናምን ደግሞ ካለ የአስተሳሰብ ለውጥ ያስፈልግሃል። ራሳችንን እናሳድግ ያ ጀማዓ፣ ሐቂቃ የተለያዩ ተቋማት ሄደን እነዚህን ስልጠናዎች በመውሰድ ራሳችንን ትንሽ ልናረጋጋ ይገባል። በጣም በጣም መስራት የሌለብን ግን ከዚሁ ፕሮግራም ሳንወጣ መኪና መንዳት የለብንም። ነድተህ አታውቅም ተናደህ? አውቃለሁኝ እኔ በጣም ነው የምትነዳው። ፍሬኑን አትተማመን፣ መሪ አትተማመን። ህይወት ነው። በራስህም በሰውም ህይወት ላይ ነው። ንብረት ብቻ አይደለም መኪና ማለት የሚያተርፈው። ከዛ ስትመለስ በቅጽበት ደግሞ ንዴት ይተውህና ያደረስከው ጉዳት በአንዴ እንደ ውሃ ችልስ አድርጎት ንዴትን ያጠፋውና ከዛ ሌላ ነዳማ ውስጥ ልትገባ፣ አደገኛ ነገር ውስጥ ልትገባ ትችላለህ። ቤት ውስጥ ምንጣፍ አንስተህ አራግፈህ ልታነጥፍ ትችላለህ። አስተካክል ማለት energy ስለሆነ መቀነስ ስላለበት ማለት ነው። ይሄ አሁን እነዚህ ነገሮች ይሄ pressure ኡ የፈጠረው ጉልበት ነው። ውስጥህ ላይ የተከማቸ ጉልበት ስለሆነ ያን ጉልበት የሚቀማብህ ነገር አላቅም። እንግዲህ አዲስ አበባ ላይ እንጨትም የለም መፍለጫም የለም። እኔ ክፍለ ሀገር ልጅ ስለሆንኩ ይቅርታ ይደረግልኝ። ሄደህ ልትፈልጥ ትችላለህ። Invest ታደርገዋለህ። ገባ እንትኑ ውሃ መቅዳት ይቻላል ክፍለ ሀገር ስንሆን ማለት ነው። እንግዲህ እዚህ ደግሞ ወይ push-up ም ስራ ምናምንም ስራ፣ ከቆምክ ተቀመጥ፣ ብቻ አትናገር፣ ከሰው ጋር አትናገር። ከተቀመጥክ ተኛ፣ አካባቢውን ጥለኸው ጥፋ። أعوذ بالله من الشيطان الرجيم በል፣ ሻወር ውሰድ፣ ገላህን ታጠብ ወይም ውዱእ አድርግ። እነዚህ ነገሮች እነዛን pressure ኦች ቢያንስ ቢያንስ ይቀንሱልሃል። እና የቁጣው የተወለደው ቁጣ ሰው ላይ አይራገፍ ብቻ በጣም insist አደርጋለሁኝ እኔ።
ሰባሪ ነገር ነው፣ ገዳይ ነው እያልክ ነው።
አይሆንም፣ አይሆንም፣ እንትኑ አይሆንም። ከዛ ይህን ስትጨርስ ልጆችህም ትልልቅ ከሆኑ ቁጭ ብሎ ወንበር ላይ ቁጭ ብሎ ለማውራት እድል ስጥ። ልጆችህ ከባለቤትህ ጋር ከሆነ ይቻላል። ከስራ ባልደረባህም ጋር ከሆነ ይቻላል። ቀጠሮ ወስደህ ይሄ environment፣ ይሄ አየር ከጠፋ በኋላ ይሄ አምባገነንነት መጥፎ ነው ሐቂቃ፣ ራስህንም ሌሎችንም ያጠፋል። ደግሞ ከማንም በላይ የምትጎዳው አንተ ነህ ሐቂቃ። እረፍት የምታጣው አንተ፣ የምትጨናነቀው አንተ፣ ይሄ biological reaction ኑ ገደል በቃ ጤናህን አደጋ ላይ የሚጥለው አንተ። ስለማን ብለህ ይህንን ሁሉ ዋጋ ትከፍላለህ?
እቃ የሚሰብሩ ሰዎች አውቃለሁ። እቃ የሚሰብሩ ሰዎች።
አዎ፣ በጣም ብዙ ሰዎች አሉ።
በጣም ውድ እቃ፣ ቤት ውስጥ ያለ እቃ አውጥተው እንዳልነበር ያደርጉታል።
አኺረን
ይህን አላነሳኸውም ብዬ ነው። አይመከርም ነው?
በፍጹም በፍጹም ስህተት ነው እንዴ! ንብረት እንዴት ታወድማለህ? ኢስራፍ አይደለም እንዴ? ለዛ እኮ ነው ከፈለክ ሌሎች አሁን የጉልበት ስራዎችን ስራ፣ በቃ ድካም ከፈለክ ማለት ነው ሂድ እንትን አድርግ። The best ሌላ ያስተዋልኩት ነገር ደግሞ እንደዚሁ በጣም ብዙዎች ይመክራሉ፣ ዋና አሪፍ ነው። ከውሃው ጋር ስትታገል ሙሉ ነገር ነው የምትረሳው። የሚያጅብህ ነገር እንደው አላህ ሂክማ ነው ያለበት በዛው ነገር ላይ በጣም በጣም እንትን አለበት። ያው ዚክሮች አዳቦቹ ምናምኑ አይጠፋም ብዬ አስባለሁ። በደንብ አሉ ዱዓም ዚክር ምናምንም። اللهم إني أعوذ بك من الهم والحزن وأعوذ بك من العجز والكسل وأعوذ بك من الجبن والبخل وأعوذ بك من غلبة الدين وقهر الرجال أعوذ بكلمات الله التامات من شر ما خلق የመሳሰሉ እነዚህ እንትን أعوذ بالله من الشيطان الرجيم time again أعوذ بالله السميع العليم من الشيطان الرجيم ደጋግመህ ደጋግመህ በል። እንደዚህ ውዱ አድርገህ ረክዓታይን መስገድ። እኚህ ቁጣው እንዲህ ተጫጭኖ በመጣ ጊዜ ወደ ቤት አለመምጣትም ጥሩ ነው። ይቻል ወደ መስጂድ መግባት ሐቂቃ ይሻላል። ወደ መስጂድ ስትገባ ያው የሚሸሸው ወደ አላህ አይደለም፣ ፈፊሩ ኢለላህም አይደለም፣ ያንን ይሻላል። አኺረን ለራስ ጊዜ መውሰድ ጥሩ ነው። እንደዚህ ቁጣ የበዛባችሁ፣ ረፍት የበዛባችሁ ሰዎች ማለት ጫና የበዛባችሁ ከገቢዎችና ጉምሩክ ጋር ተያይዞ ሊሆን ይችላል። ከስራ ባህሪያችሁ በጣም ክብደት ሊሆን ይችላል። ከስራ አለቆቻችሁ ጋራ ወይም ከስራ ባልደረቦቻችሁ ጋራ ሁል ጊዜ በቃ ውጥረት የሞላበት ስራ የሚሰሩ ሰዎች አሉ። አጀማ take time, take time፣ ጊዜ ውሰዱ። ጥሩ አባት ለመሆን መጀመሪያ አንተ ጥሩ ሰው ሁን።
ለልጆች እኔ ልጆቼን እኮ ለማሳደግ ነው እንዲደፋ ቀና ምለው ምናምን፣ understand ህይወት ከባድ እንደሆነ በደንብ understand አደርጋለሁ። ነገር ግን አንተ እረፍት አግኝተህ ሰው ሆነ ጤና ተስተካክሎ አስተሳሰብህ አዎንታዊ ሆኖ ከውጥረትና ከጭቅጭቅ ትንሽም ቢሆን እረፍት ያገኘህ ሰው ስትሆን ግድ የለም። ስለዚያ እንደዛ አይነት ነገሮች ሲበዙ እረፍት መውጣት ጥሩ ነው። ሀቂቃ ከስራም ቢሆን ህይወት ይቀጥላል። አያሹ ህይወት ይቀጥላል። አንተ ብትኖር ነው የሚሻለው። እዚህ ውጥረቶቹን ዝም አትበላቸው። ልጆችህም ላይ የሚያደርሱትን አደጋ ለመቀነስ ይሄ የመጀመሪያው step ነው ብዬ አስባለሁ።
በጣም ድንቅ ነው። ክቡራትና ክቡራን ተመልካቾቻችን፣ ለጎጆ የቤተሰብ ተኮር ፕሮግራማችንን ነው የተከታተላችሁ የምትገኙት። እንግዲህ የአባትነትን ባህሪያት በማየት ውስጥ አምባገነን ወይም ደግሞ ሁሉንም ነገር ካልተቆጣጠርኩ፣ ካለኔ ፈገግታ በስተቀር ምንም ነገር አይከናወንም የምንል አባቶችን ባህሪያት፣ ምክንያቶቹ ለምን እንደዚህ እንደምንሆንና ምን እንደሚያስከትሉ ለማየት እየሞከርን ነበረ። በተለይ አሁን አካባቢ ደግሞ ያነሳ ነው ቁጣን የመቆጣጠሪያ ዘዴዎችና መንገዶች ናቸው። እውነቱን ለመናገር ሰው ሲቆጣ ራሱ በዚህ ልክ ቆም ብሎ ማሰብ፣ ቁጣዬን እንዴት ነው ማስተናግደው ብሎ ማሰብ መቻል ራሱን የቻለ ስልጠና የሚፈልግ ይመስለኛል። ምክንያቱም ሰው ሲቆጣ ማለት ከቁጥጥር ውጪ የሚሆንባቸው time ኦች ናቸው እና ግድ የለም ቆይ damage ላደርስ ስለምችል አሁን ወጥቼ ልፍለጥ ወይም ወጥቼ ዋና ልሂድ something እንደሱ ማለት ከቻለ እኮ ይህ ሰውዬ በጣም በቃ እድለኛ ሰው ነው። ሀቂቀተን ግን እንደዛ መሆን ይቻላል እያልከን ነው። ብዙ ሩቅ አይደለም።
አቅልን ማስቀደም ነው እንጂ።
Okay፣ አቅልን ማስቀደም ተብሏል። በጣም የተመቸኝ ሀሳብ ነው። መቼም አሁን ስንት ደብተር እንደምገዛ አላቅም። ቁጭ ብሎ መጻፍ የተባለው ሀሳብ እሱ በጣም አሪፍ ነው። በደንብ ስሜትን የምናራግፍበት ይሆናል። ያው የሆነ ጊዜ ስናነበው ቅድም እንደተባለው ምን ሆኜ ነው የጻፍኩት እስከምንል ሊያደርሰን ይችላል። ነገር ግን በሰዓቱ መጥቶ የነበረው ኃይል፣ በሰዓቱ መጥቶ የነበረው የተከማቸ ከባድ ነገር ግን already አስተንፍሰነዋል። በዚህ መንገድ ልንሞክረው እንችላለን። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለሁለንተናዊ ከፍታ በሚተጋው ሚንበር ቲቪ እና ሚንበር ቲዩብ ላይ እየተላለፈ የሚገኘው ለጎጆ የቤተሰብ ተኮር ፕሮግራማችንን ነው እየተከታተላችሁ የምትገኙት። አባትነትን አንስተናል። ባለፈው ሳምንትም አባትነትን አንስተን ነበር። ዛሬም አባትነትን ነው እያነሳን የምንገኘው። ከነዚህ ውስጥ አንደኛውን ያልተገባ ባህሪ አምባገነንነትን አንስተን መገለጫዎቹ ላይ፣ ተያያዥ የሆኑ ሀሳቦች ላይ እንዲሁ መልእክት እየተለዋወጥን ነው የምንገኘው። So የቁጣን መቆጣጠሪያ መንገዶችን ደግሞ እንደዚሁ ለማየት ስንሞክር ነበረ። ግልፍተኝነት እና ሌሎችም ወደ ተሳሳተ እርምጃ እንድንሄድ የሚገፋፉን ያልተገቡ ባህሪያትን እንዴት ማስተናገድ እንዳለብን እያየን ነበረ። አንዳንዶቹ ነገሮች ያው የደነቁኝ ነበር። መኪና መንዳት በጭራሽ እንደማይመከር፣ ሌሎችም ሰው ጋር ላለመድረስ ከራስ ጋር መቆየትን ማስቀደም ምን ያህል ጠቃሚ እንደሆነ፣ በኋላ ላይ ዋጋ የሚያስከፍሉ ነገሮች ቀድመን መጠንቀቅ ተገቢ እንደሆነ እያየን ነበር። እንቀጥል ኡስታዝና።
ሁለተኛው አባት የራቀው አባት ወይም እያለ የሌለው፣ በቤት ውስጥ ማለት ነው፣ እያለ የሌለው አባት ልንለው እንችላለን። ያው እነዚህ አይነት አባቶች ምን አይነት ናቸው የሚል ጥያቄ መነሳቱ አይቀርም። አንዳንድ ጥናቶች ምን ይላሉ መሰለህ፣ ዝርዝር ውስጥ ከመግባታችን በፊት እነዚህ በቤታቸው እያሉ የሌሉ የሚመስሉ አባቶች በራሳቸው እምነት የሌላቸው፣ የውሳኔ አቅማቸው ደካማ የመሆን ወይም የመወሰን አቅም የሌላቸው ልፍስፍሶች፣ የብስለት ችግርም ያለባቸው፣ የአእምሮ ብስለት ማለት ነው። ምክንያቱም ውሳኔ ብስለት ወይም maturity ይፈልጋል አይደል? በገዛ ፍቃዳቸው ተቀያሪ ሳያገኙ የራሳቸውን ወንበር ማለት ነው የለቀቁ። ቤት ውስጥ የአባትነት ወንበር አለ ታውቃለህ፣ የእናትነት ወንበር አለ፣ የልጅነትም አለ። ቤት ውስጥ እንግዲህ እነዚህ አባቶች በቃ በገዛ ፍቃዳቸው ቀስ ብለው ወንበራቸውን ይለቃሉ።
ተንሸራተው ናቸው።
ተቀያሪ ሳያገኙ ያልንበት ምክንያት በአንድ ቤት ውስጥ ሁለት አባት አይገኙም መቼም፣ ሁላችንም እንደምናውቀው ማለት ነው። እንግዲህ ወይ ሁለት እናት ወይ ሁለት አባት የሚባል ነገር አያስፈልግም ቤት ውስጥ። አንድ አባት አንድ እናት ነው አንድ ቤት ውስጥ የሚያስፈልገው ነው ማለት ነው። ኃላፊነታቸውን በቅጡ አይወጡም። ያው በዚህ አንጻር ከቀደሙት አባቶች ጋር ትንሽ ይመሳሰላሉ። ባለፈው ስናነሳቸው ከአምባገነኖቹ ጋራ ባይሆን አምባገነኖቹ በተሳሳተ መንገድም ቢሆን ኃላፊነታቸውን ግን ከነዚህ በተሻለ ይወጣሉ።
አሉ ቢያንስ።
አሉ። Approach ኡ ነው የሚለያየው እንጂ እነዛ በተሳሳተ መንገድ ወይም ደግሞ ያው ባልነው ጎጂ በሆነ መንገድም ቢሆን ኃላፊነታቸውን በተለያየ ያው በተለያየ አግባብ ሊወጡት ይሞክራሉ።
ይጭናሉ።
እነዚህ ግን ከኃላፊነታቸው በራሳቸው ሰዓት የተገለሉ ናቸው። ስለሆነም ልጆቻቸውን ያለ አሰልጣኝ፣ ያለ ሞዴል ይተዋሉ ማለት ነው። በገዛ ፈቃዳቸው ማንም ላይገፋቸው ይችላል። ግን የሆነ ሰዓት ላይ ራሳቸው በለቀቁት ወንበር ሌላ ሰው ይቀመጥና ተነስልኝ አትነሳልኝ በኋላ ቢጨቃጭቁም ዋጋ የሌለው ይሆናል። በዚህ ምክንያት ቤት ውስጥ መኖር አለመኖራቸው ከግምት አይገባም። መሐመድ፣ መኖር አለመኖራቸው ከግምት ሳይገባ የሚኖሩ፣ ረጅም ዘመናቸውን የሚያጠፉ አባቶች አሉ። በሀገራችን ይሄ ነገር በጣም አለ መሐመድ። አባቶች በብዙ ቤተሰቦች ውስጥ ችግር ገጥሟቸዋል። ሀቂቃ በተለይ ልጆች ከፍ እያሉ ይመጡና አባቶች passive ወይም ደግሞ ምንም ሚና የሌላቸው መሆናቸውን ሲያዩ ከእናቶቻቸው ጋራ በጣም ይለጠፋሉ። ቢዝነሱን ይቀማሉ። አባቶቻቸው የመሰረቱት የነበሩትን ቢዝነስ ጭምር unconsciously ሳይታሰብ ልጆች ይወስዱትና ከዛ አባት ባኖ እንኳን የሆነ ቀን ሀሳብ ቢሰጥ ተቀባይነት አያገኝም። ሙሉ በሙሉ የቤቱ አሚር እንደነበረ፣ የቤቱ important ሰው እንደነበረ ይረሳና ብላ፣ ጠጣ፣ ኑር ዝም ብለህ አይነት መንፈስ ቤት ውስጥ ታያለህ። እና ከባነኑ በጣም ይከፋቸዋል፣ ይደበራሉ። በገዛ ቤቴ ባይተዋር ተደረግኩኝ ብለው ባዕድነት፣ ደባልነት እንዲሰማቸው ይሆናል።
ውሳኔ መስጠት አይችሉም።
አዎ፣ ቢናገሩ አይሰሙም። ረፈዳ፣ አልተለመዱማ፣ አልተለመዱም። በጊዜ ተለማመዱ እያልን አይደለም? ኃላፊነትን በጊዜ ተለማመዱ፣ ልጆቹም ይወቋችሁ፣ የዚህ ቤት አሚር፣ የዚህ ቤት የበላይ ጠባቂ መሆናችሁ፣ አባት መሆናችሁ፣ በቤት ውስጥ ድምፅ ያላችሁ መሆኑ፣ የምትደመጡ መሆኑ ይታወቅ፣ አትጥፉ፣ ልጆቹ ይወቁ፣ ሚስትም ትወቅ። አታውቅም ብዬ አላስብም። ግን አንዳንድ ሚስቶች እንደ አጋጣሚ ወይም ላለመታደል ሆኖ ይህንን ይቀማሉ። እንግዲህ ሁሉም ቤት አይደለም፣ አንዳንድ ቤት ይከሰትና ከዛ አባቶች በጣም ባይተዋርነት ይሰማቸዋል። በገዛ ቤታቸው ባዕድነት ይሰማቸዋል። ይሄም በጣም አደገኛ ነገር ነው። በጣም መጥፎ ነገር ነው። ብዙ ቤት ችግር ፈጥሯል። እንዲህ አይነት አባቶች የበዙበት ማህበረሰብ by the way ችግሩ እየቀጠለ የሚመጣ ሌሎች ሌሎች ችግሮችን ይወልዳል። አንደኛ ልጆች ሞዴል የሌላቸው፣ አባት የሚባል ነው ሞዴል የማያውቁ፣ ኃላፊነት ማይወጡ ልጆች የሚመረቱበት አጋጣሚ።
በተራቸው እነሱ ልፍስፍስ ነው የሚሆኑት።
በቃ አባትነት እንደዚህ ነው ብለው ያው ኮፒ ያደርጋሉ እያልን አይደለም እንዴ? ስለዚህ አባቶችም ትንሽ ከፍ ሲሉ ወይም ደግሞ እድሜያቸው ሲገፋ የሚቀበላቸው ሰው ያጣሉ። ሜዳው ላይ የሚጦራቸው ሰው ማለት ነው፣ የሚሸከማቸው ሰው ያጣሉ። የዚህ አይነት በጣም ጧሪ ሰዎች፣ ተጧሪ ሰው ሲበዛ ታውቃለህ፣ በሀገርም በመንግስትም በህዝብም ላይ በጣም ጉዳት ያመጣል። ያው ማለት burden ወይም ሸክም ስለሚሆኑ ማለት ነው። ስለዚህ ልጆቹም ደግሞ ይሄንን copy paste ያደርጉና ማህበራዊ ቀውሱን ያባብሱታል ማለት ነው። አዳዲስ ምንፈጥራቸውም የነገው አባቶችም ምን ይሆናሉ? ተጧሪነትን የሚለምዱ ወይም በልጅም ይሁን በሚስት ወይም በሌሎች አካላት ሸክም የመሆን tendency ወይም ደግሞ አዝማሚያ ያላቸው የመሆን እድላቸው ሰፊ ነው። አያስቡትም እንጂ ይሄ በጣም ችግር ነው ብዬ አስባለሁ። አልፎ አልፎ የዚህ ነገር ምክንያቶቹ ምን ይመስልሃል? አንዱ ቅድም እንዳነሳሁት ማለት ነው ኃላፊነትን የመሸሽ፣ በራስ እምነት የማጣት፣ መሳሳትን መፍራት፣ risk መውሰድን አለመፈለግ፣ እነዚህ ሁሉ ነገሮች አባቶችን በገዛ ቤታቸው ያርቃቸዋል።
ሱብሃነላህ።
በለው ስራው የሆነን ነገር ከተሳሳትክ ትተረማለህ። አንተ ምንም አይደል፣ ምንም ችግር የለውም፣ ነውር የለውም መሳሳት። ማይሳሳት ሰው አይማርም። ውሳኔዎችህ የአላህ አይደሉም፣ absolute አይደለህም። ሁሌ የተሳሳተ ውሳኔ ልትወስን ትችላለህ፣ ግን ሁሌ አይሆንም ማለት አንዳንዴ የተሳሳተ ውሳኔ ትወስናለህ፣ ከዛ የሆነ ቀን ደግሞ ታርመዋለህ። ሹራ የሚባል ነገር አለ። ግድ የለም ከማንም ሀሳብ ውሰድ፣ ከሚስትህም ይሁን ከልጆችህ ማለት ነው። ራስህን ለማብሰል ተንቀሳቀስ። በሆነ stuck አታርግ፣ አትቁም። የሆነ ቦታ ላይ ማንበብ ሁልጊዜ እከራከራለሁ። የማያድግ ሰው ቁልቁል ማደጉ አይቀርም። ወደ ላይ ማታድግ ከሆነ ወደ ቁልቁል ማደግ አይቀርም። ማታነብ፣ ማትመካከር፣ ከሰዎች ትምህርት የሚገኝባቸው መድረኮችን attend ማታደርግ ሰው ከሆንክ ትቆማለህ እኮ ሐቂቃ። የቆመ ነገር ደግሞ ወይም ይሻግታል፣ የታወቀ ነገር ነው። ስለዚህ እየተንቀሳቀሱ ያሉት ሰዎች አልፈው ከሄዱና ለአንተ ይወስኑልሃል፣ ፈላጭ ቆራጭ ያደርጉሃል። እያለ የሌለ አባት ሌላኛው መገለጫቸው እንዴት ይሆናል መሰለ? ቤት ውስጥ በተለያዩ ጉዳዮች ላይ፣ በማይረባ ጉዳይ ላይ busy ይሆናሉ።
ምን ማለት ነው?
Like ለምሳሌ ጋዜጣ ሊያነቡ ይችላሉ። ልጆች ቢታመሙ ሐኪም ቤት መውሰድ አይፈልጉም። የቤት ስራ ቢኖራቸው ማሰራት አይፈልጉም። ልጆችን ማጫወት appetite የላቸውም። የተሰበሩ፣ የተሰባበሩ ወይም ደግሞ ጥገና የሚፈልጉ የቤቱ እቃዎች አሉ። They don't care። እንዲህ እንዲህ እያለ ቀስ እያለ በቃ ወይ ስልካቸው ላይ ወይ ቴሌቪዥናቸው ላይ ወይ መጽሐፋቸውም ላይ ሊሆኑ ይችላሉ። ግን በቃ ልጆቹ አያገኟቸውም። መጽሐፍ እኮ ሊያነቡ ይችላሉ። ቲቪም መልክ ሊያፈጡ ይችላሉ። ሞባይላቸውን ሊጎረጉሩ ይችላሉ። ግን በአካል እንጂ በመንፈስ ወይም በ emotion ኑ ስለሌሉ ከልጆቻቸውና ከቤተሰባቸው ጋር እንደሌለ ይቆጠራሉ። እንዲህ እንደ ዋዛ በሚበር ጊዜ ደግሞ የሆነ ቀን ልጆቹ የ10 ዓመት ልጅ የ20 ዓመት ልጅ ሆኑ ትልቅ ሆነዋል። ውጭ አታማክረው፣ እንደ ሞዴል ወይም አርአያ አይወስድህ፣ የሆነ ሀሳብም ያለህ አትመስለውም። Cornered ሆነሃል ወይም ጥግህን ይዘህ ተቀምጠህለታል እና በገዛ ቤትህ እንደዚህ አይነት በቃ ምንም ሚና የሌለው ሰው፣ ዱንያም ላይ ሚና የሌለው ሰው መሆን የለብህም። እንኳንስ ቤትህ አይደለም። ቤትህማ ትንሿ የዱንያ መገለጫ ናት። እዛ ቤት ውስጥ እንደዚህ አይነት አባቶች በሚበዙበት ጊዜ ልጆች ይጎዳሉ። ተአብ ነው።
ምናልባት ወደ ሌሎቹ ሀሳቦች ከመሄዳችን በፊት ሁለት ነገር አስጨንቆኝ ነው። የመጀመሪያው I think ትመጣበታለህ ብዬ ተስፋ ላድርግ። መነሻው ምንድን ነው? ማለት ቤትህ ውስጥ የሆነ ጥግ ላይ እንደተጣለ እቃ ምንም ማንም ዞር ብሎ የማያይህ አንተም የማታይበት ምክንያት ይኖር ይሆን? እንዴትስ ገባህ ራሱ ወደዚህ አይነት ኃላፊነት እንዴት መጣ? ምን ገፋፍቶ፣ ምን እንደው ምን አሽከርክሮ አመጣ ልልህ ነው አንደኛው። ሁለተኛው በጣም positive ነገር ደግሞ ያለውም እኮ ይመስላል። Like ኃላፊነትን ከኔ በተሻሉ ሰዎች እንዲፈጸም መተው፣ በቸልተኝነት ላይሆን ይችላል፣ ማጋራት ሊሆን ይችላል። ከኔ እሷ ትሻላለች፣ ከኔ ልጄ ይሻላል በሚል ስሜት ሊደረግ አይችልም ወይ?
የመጀመሪያው መነሻው ይመስለኝ አንደኛውና መሰረታዊ መነሻ ያው circle ኡ ነው። ኃላፊነት አዎ፣ እንዲህ በጣም reluctant ከሆነ ቤተሰብ ሲመጡ ሰዎች አሁን ወደ ልጅ ይዘዋወራል ያለው ነገር እሱም ተዘዋውሮባቸው ሊሆን ይችላል። በጣም common ነው በሀገራችን ይሄ ነገር። በጣም በሴቶች የሚተዳደሩ ቤቶች ብዙ ናቸው። እኔ ባለኝ exposure
ወንዶቹ ምንም ሚና የላቸውም።
በጣም አንዳንድ አካባቢ እንደው ስም መጥራት ይቅርብኝ እንጂ እንደው በሚያሳፍር level ላይ ሆኗል። በቃ ሙሉ የሴቶች ኃላፊነት እስከሚመስል ድረስ ቤት ማስተዳደሩ፣ ልጆች ማስተማሩ፣ ልጆች ሐኪም ቤት ማመላለሱ፣ ልጆችን መቆጣት፣ ተርቢያውን ምናምኑ፣ ልጆችን ስርዓት ለማስያዝ በቃ ልጆችም የሚፈሩት እናትን ነው፣ የሚያከብሩት እናትን ነው። አባት ምንም ቂማ የሌለው ወይም ዋጋ የሌለው የሚመስልበት ተጨባጭ ይወረስና ልጆች ይሄ ወንዶች ልጆች ይሄን ይወስዱታል። አንስተናል ከዚህ በፊት መሐመድ ትዝ የሚልህ ከሆነ በአብዛኛው ወንዶች ልጆች አባቶቻቸውን፣ ሴቶች እናቶቻቸውን ነው። የጾታም ተመሳሳይነት ስላለና ሚናዬም የእሷ ነው ብላ ስለምታስብ ህጻናት ልጆችህን ያቸው ወንዶቹ ምን ምንድን ነው የሚጫወቱት፣ ሴቶቹ ምን ምንድን ነው የሚጫወቱት፣ የጨዋታ ስያሜዎቹ ራሱ ይለያያል እኮ። እኔ አንደኛው ነገር ከዛ የሚዞር ይመስለኛል። ሁለተኛ ደግሞ ሰዎች ስልችት፣ ስንፍና፣ ኃላፊነት መውሰድ እኮ cost አለው፣ ዋጋ አለው፣ ያስከፍላል አይደል? ያንን መሸሽ፣ ቁጭ ብሎ እየተዝናኑ መዋል፣ ቁጭ ብሎ ወይም ደግሞ የሆነ ቦታ ላይ chat እያደረጉ፣ ጫትም ከሆነ ጫት እየቀሙ፣ አልኮል ከሆነ አልኮል እየጠጡ፣ ከረምቡላ ቤትም ብሎ በቃ እንዲሁ ለሀያት purpose ማጣት፣ ትርጉም ማጣት ሲኖር ኃላፊነት ማይሰማው ሰው ይበዛብሃል። በቃ አስገዳጅ የሆነ pressure የሌለባቸው ይሆናሉ። በቃ ሚስትም ወዳ የሚሆን ሳትወድ፣ ፈቅዳ የሚሆን ሳትፈቅድ በተለያዩ ምክንያቶች እነሱ ይሸከሙት የነበረውን ኃላፊነት ትሸከምላቸዋለች። They feel relaxed፣ እረፍትም ይመስላቸዋል። ምን ዘና በል አትጨናነቅ አይነት mentality በጣም ይጎዳል። ይሄ በኋላ ዋጋ የሚያስከፍላቸው ነገር ሆኖ እንደሚመጣ ይረሱታል። ነገር አትልመደው። ከለመድከው ሐቅህ ይመስልሃል፣ መብትህ ይመስልሃል። ሌላኛው ሱስ ነው። ለዚህ ነገር መነሻ ሆኖ ያገኘሁት እኔ ሱሰኛዎች ብዙ ጊዜ የየትኛው ሱስ ጥገኛ ስትሆን ኤሌክትሮኒክስም ይሁን social media ም ይሁን፣ በነገርህ ላይ የ social media ጥገኛ ሰዎች ኃላፊነት አንወስድም ብለዋል በየቤታቸው። በቃ ልጆች ትምህርት ቤት አልተወሰዱም አይወሰዷ፣ አፋቸውን ሞልተው እኔ አሞኛል፣ አንተ ተነስና ልጆቹን ትምህርት ቤት ውሰድ፣ አልወስድም የሚሉ ወላጆች አሉ፣ አባቶች። ምክንያቱም ማታ ላይ እሱን ሲጎረጉሩ ከምሽቱ 7 8 ሰዓት ሆኖባቸዋል። ቲክቶክ ምን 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 ሲያዩ ማለት ነው። ከዛ በኋላ ጠዋት ትምህርት ቤት ልጆችን ለመውሰድ እምቢተኛ ሆነዋል። የዚህ አይነት data ዎች ብዙ ደርሰውኛል፣ ብዙ በግል ደርሰውኛል። እዚህ የምንም ነገር ሱስ አንዱን አነሳ ነው እንጂ የጫትም ይሁን ቅድም እንዳልኩ የአልኮልም ይሁን የቁማርም ይሁን irresponsible ያደርጋል ሰዎች፣ የመጨረሻ ኃላፊነት ማይወስዱ
ደካማ ሰዎች።
በቃ ደካማና የሆነ ጥገኛ ደባል ሰዎችን ይፈጥራል። አባቶች እንደዚህ በሚሆኑበት ጊዜ ትውልድ ይጠፋል። አደገኛ ነገር ነው ሀቂቃ። ይሄኛው አይነት አባት እንግዲህ የዚህ አይነት አባዜ ያለብን ወይም በአንድም ይሁን በሌላ መንገድ እነዚህ መገለጫዎች የሚነካኩን አባቶች care ብናደርግ ጥሩ ነው። ሀቂቃ በጣም worst scenario ዎችም አሉ። አንዳንዱ ሚዲያ ላይ ማውራት ሰው ያሸማቅቃል፣ ሰውን አሳቅቃለሁ ብዬ ልተወው እንጂ የደረሱኝ መረጃዎች በጣም በጣም የሚቀፋፉ ናቸው። ማለት በቃ አባት እንደ አባት መሆኑ ተረስቶ ማለት ታውቃለህ፣ በእስልምና የአባት ሀቅ፣ በሌሎችም ሃይማኖት አባቶች ሀቅ ያላቸው ይመስለኛል፣ ይጎዳሉ። ስብርብራቸው ወጥቶ ልጆቻቸውን ይረግማሉ።
ተጥለው ማለት ነው።
አዎ፣ ተጥለው መኖራቸው ከግምት ጠፍቶ የሚያርፉበት እስከሚያጡ ድረስ የሆኑት መጀመሪያ ላይ እነሱ በቀደዱት ቦይ ተፈሶ ነው። ስለዚህ በሱስም ይሁን ኃላፊነትን በመጥላትም ይሁን ስንፍናም ይሁን እንደው በሆነ በ circle ም መጥቶብህ እና ድሮም አባቴም እንደዚህ ነው፣ እኔ በቃ እንዲህ ነኝ በቃ ተውኝ ምናምን በሚል ዘና ዘና የማለትና በቃ ኃላፊነትን የመሸሽ መንፈስ ውስጥ ታጥቀህ በገዛ እጅህ አትዋረድ፣ በቤትህ ባይተዋር ከርታታ አትሁን፣ ተመለስ፣ ወደ ወንበርህ ተቀመጥ። ያው እኛ negative ነገር ስናወራ positive እንዲታያችሁ ነው ብለናል። ያ አመል ያለበት ሰው ወይም ደግሞ እንዲህ አይነት መገለጫዎች ያለብን ሰዎች ካለን እንታረምና በጊዜ አሀ እንበል፣ ግድ የላችሁም።
ቶሎ ነቃ እንበል። ተማም። ምናልባት መጨረሻ ላይ አንስቼው የነበረው ኡስታዝና የኃላፊነት ማጋራት ጋር።
አይዋ፣ ኃላፊነት ማጋራት በጣም ይለያል። እኔ ስለ ኃላፊነት አላህ ካለ እንመጣበታለን መሐመድ። Delegation ወይም ደግሞ ኃላፊነትን ማጋራት በጣም ጥሩ የተርቢያ means ነው ወይም ደግሞ መንገድ ነው። ነገር ግን ይሄ አይደለም። አሁን እኔ የገለጽኩልህ totally የሚለይ ነገር ነው። አንተ እየሰራህ ነው ሰዎች የምታሰራው። ሞዴል ሆነህ ነው፣ ኃላፊነት የሚወስድ ሰው ሆነህ ነው ኃላፊነትን የምታጋራው እንጂ እኔ ቁጭ እላለሁ በላንተ ስራው اذهب أنت وربك فقاتلا إنا هاهنا قاعدون። ይሄ በጣም በጣም የሌለ አሰራር ነው፣ አይሆንም። ስለዚህ አባቶች ሲሰሩት ልጆች ይሰሩታል። አንድ ልጅ አባቱን ምን አለው ይባላል። አባት ልጁን ልጄ መንገድ ላይ እየሄዱ ልጄ ተጠንቅቀህ ርገጥ፣ መንገዱ ጭቃማ ስለሆነ እንዳልጦህ እንዳትወድቅ ስለው አባቴ አንተ ተጠንቀቅ አለው። ምክንያቱም እኔ አንተ የረገጥካትን የረገጥኩ የምመጣው ከወደቅክ እኔም ወድቃለሁ ነው። ስለዚህ ልጆች ፋናህን ነው የሚከተሉት እና ያ የኃላፊነት ልጆች የኃላፊነት issue ላይ ተመልሰን እናወጣለን።
በጣም አሪፍ። እንቀጥል። መርሐባ ኡስታዝና። እንግዲህ እያለ የሌለውን አባት፣ ወንበሩን የለቀቀውን አባት፣ ምናልባትም የተጣለ አባትነት ልንለው የምንችለው አይነት term ነበር አሁን ቀደም ሲል ስናነሳ የነበረው። ሌሎችም የአባት መልኮች አሉ። ፋታ ረፍት ወስደን ተመልሰን ስንመጣ እነሱን ማየታችንን እንቀጥላለን። ለጎጆ የቤተሰብ ተኮር ፕሮግራማችን ይቀጥላል። አብራችሁ ተመልሰን መጥተናል። ክቡራትና ክቡራን ተመልካቾቻችን ለጎጆ የቤተሰብ ተኮር ፕሮግራማችንን ነው በመከታተል ላይ የምትገኙት። እንግዲህ የአባትነትን መልኮች ለመከታተል እየሞከርን ነው። ስለ አምባገነኑ አባትነት ተወያይተን ነበር። አሁን ደግሞ እያለ የሌለው ወንበሩን የለቀቀውን አባት፣ ኃላፊነት መሸከም የማይችለውን፣ ምናልባትም الكسل أحلى من العسل እንደሚሉ አንዳንድ ሰነፎች፣ ያኔ ስንፍና ከማር ይጣፍጣል እንደሚሉት በዚህ ተሸንግሎ ብዙ ነገሩን ከራሱ ጋር የሚያሳልፈውን አባትነት ወይም አባት እያየን ነበረ። እንደሱ እንዳትሆኑ ተመክረናል። ወንበራችሁን አትልቀቁ ተብለናል። እንቀጥል ኡስታዝና።
ሶስተኛው የአባት አይነት ግራ የተጋባው አባት ብዬዋለሁ። ግራ መጋባቱ በሁለት ነው። አባት ነኝ ወይስ እናት ነኝ እያለ
ኃላፊነት በዝቶበት ነው። እንዴት እናትንም ጨመረ ብዬ ነው። ገርሞኝ ነው።
ሊሆን ይችላል። እስኪ ስማኝና ትፈርዳለህ።
ተዋ።
እንደምታውቀው መሐመድ፣ የአዲስ ልጅ መወለድን ተከትሎ ቤተሰብ ያው በቡሽራ ወይም በብስራት፣ የምስራች ዜና ነው አይደል? አዲስ ልጅ መወለድ። ከዛ ነገር ግን ይህ ጉዳይ እንግዲህ የሚያስጨንቃቸው ሰዎች መካከል አባቶች አሉ። በርካታ አባቶች ነው። ምክንያቱም ይሄ ልጅ መጣ፣ ኃላፊነቴ ምንድን ነው? ምን ላርግለት? አዎ፣ ግር ያለ ኃላፊነት የእነሱ ሊመስላቸው እና የእነሱና የእናትን ኃላፊነት የት ጋ ነው ተለይቶ ይሄ የእሷ ይሄ የኔ የሚለው ነገር ይደበላለቅባቸውና ግራ ይጋባሉ።
ድንበሩን
እንደ እናትም እንደ አባትም act ያደርጋሉ፣ ይንቀሳቀሳሉ። የአባትንም የእናትንም ሚና እያደበላለቁ ማለት ነው። እንዴት ልኗኗረው ስለ ልጁም አያውቁም። ሚናዬስ ምንድን ነው? ከአዲሱ ልጅ ጋር ምን ላርግለት? ቤታችንስ ከዚህ በኋላ እንዴት ነው የሚቀጥለው? የሚሉ ጥያቄዎች ማለት በፊት ሁለት ብቻ ነበሩ፣ አሁን ሶስት ሆኑ። ልጅ የሚባለው አካል ያው ግርግሩ ምናምኑ ያመጣል አይደል? ምን እናርግለት የሚል ነገር ማለት ነው። እነዚህ አይነት አባትነት የዚህ አይነት ባህሪ ወይም ደግሞ ግርታ ወይም መደናገር፣ የሚና መደበላለቅ የሚያጋጥማቸው አባቶች ልክ እንደቀደሙት ሁላ በራሳቸው ላይ እምነት የጎደላቸው ናቸው። አንተ በራስህ ላይ confidence ወይም እምነት የሚባል ነገር በጣም important ነገር ነው። ልብ በል። ለአባትነት በወጉ መዘጋጀት፣ ለቤተሰብ መሪነት በወጉ መዘጋጀት እምነትን ይፈጥራል በራስህ ላይ። ይሄ ሲጎልህ፣ እምነትህ ሲጓደል ለማካካስ የምትሄድባቸው ያልተገቡ ርቀቶች አሉ። Confidence የጎደላቸው ሰዎች ለምሳሌ confidence እንዳላቸው ለማስመሰል ወይም በራሳቸው ላይ እምነት እንዳላቸው ለማስመሰል የሚያደርጉት ውጣ ውረድ ይመሰክርባቸዋል።
ሌላ ጥፋት
እንደውም አዎ ራሳቸው በራሳቸው ላይ እምነት እንደሌለ ተደራራቢ ስህተት ሲሰሩ ይታያሉ። የበለጠ መቼ ጎልቶ ይመጣል መሰለህ? ልጆች ይደራረባሉ። ሁለተኛ፣ ሶስተኛ፣ አራተኛ ልጅ ሲመጣና ቤተሰቡ በዛ ሲል በቃ የ management ክህሎታቸው በጣም ደካማ፣ ቤተሰብ የማስተዳደር አቅማቸውም እዚህ ያልዳበረ ስለሆነ ግራ ይጋባሉ። በጣም የትኛው ነው የኔ ሚና የሚለውን ነገር አሁን መጨናነቅ ይጀምሩና ማደበላለቅ ይጀምራሉ። ስለዚህ ሁለት አማራጭ ያላቸው ሆኖ አገኛቸዋለሁ እኔ እነዚህ አይነት አባቶችን። አንደኛው ራስን ከኃላፊነት ማግለል ነው፣ ሮጦ የሚመጣባቸው ነገር ማለት ነው። ልክ እንደ የቅድሙ አይነት አባት በመሆን ጥግ ይዙና ምን አስጨነቀኝ፣ الكسل أحلى من العسل ነው ያልከው፣ በቃ አልችልበትም የሚል ነገር ዝም ብሎ ይጠናወታቸውና ገፋ አድርገው አረፍ ሊሉ ይሞክራሉ። ሁለተኛዎቹ የእናትንም ሚና ጠቅልለው መውሰድ ይፈልጋሉ። እሷ የምትሰራውን ስራ ተከታትለው ይሰራሉ። እናት የምትሰራውን ስራ ምንም ብታደርግ የሚና difference አለ። የፈለግከውን ያህል ስበክ፣ በ liberal ideology፣ በ feminism ideology የተጠመቅ ከሆነ ወንዶች ይህንንም ይህንን መስራት አለባቸው ባል ግን ወንድና ሴት ሚና ይለያያል።
ተፈጥሮም
እናት የምትሰራውን አባት አይሰራውም እና አባት የሚሰራውን እናት አትሰራውም። ስለዚህ በራሱ ጊዜ የእናትነትን ስራ የስራ ድርሻ ወይም ሚናዋን ይረከብና በቃ ተፍ ተፍ ማለት ይጀምራል። ድብልቅልቅ ያለ ሰው ማለት ነው። ለዚህ ሰው ተስማሚው ስሙ ማን ይመስልሃል? እንጃ እንግዲህ አባቱ እናትን በለው። እኔ ዋናው ስራ እናትን የምትሰራቸውን ስራዎች በተሻለ ለመስራት መሞከሩ ስለሆነ ነው አባቱ እናት ያልኩትኝ። እናት ወይም ሚስት የምትሰራውን ስራ ለመስራት መጣጣር ምንም አያስፈልግም። በዚህ ምክንያት ሚስቱ ላይ ያልተቋረጡ ትችቶች፣ ሀሳብ ይሰነዝራል። ለምሳሌ ልጅን ያቀፈችበት መንገድ ትክክል እንዳልሆነ፣ ልጅ የምታበላበት መንገድ ትክክል እንዳልሆነ፣ ልጁን እንዲህ አይደለም ማስተኛት ያለብሽ፣ ልጁን እንደዚህ አይደለም ማዘል ያለብሽ፣ እንዲህ አይደለም ማቀፍ ያለብሽ፣ እዚህ ጋር ለምን አስቀመጥሽው፣ ይሄን ለምን አለበስሽው፣ ይሄን ለምን አጠጣሽው፣ ይሄን በጣም ውትውት ያደርጋል። Which is very irrelevant አጀንዳዎች ማለት ነው ለሱ የማይመለከቱት የነበሩ አጀንዳዎች።
ከመቆርቆር ነው ተብሎ ሊወሰድ አይችልም።
ምን ይሄንን ከእናት በላይ ትቆረቆራለህ አንተ? እዚህ ሳያስበው በቤት ውስጥ የነበረውን የተባባሪነት ወይም የአጋዥነት ሚና ወደ ተፎካካሪነት፣ ባላንጣነት ማለት ነው፣ ኒዶ ነው ይቆማል። እሷ የምትሰራው በዚህ መልኩ አልነበረም መስራት ያለባት፣ እኔ ብሆን ብሰራው ከዚህ በተሻለ እሰራዋለሁ እያለ በሚመጣበት ሀሳብ ምክንያት ከእሷ ጋርም ጭምር conflict ውስጥ ይገባል፣ ግጭት ውስጥና ትርምስ ውስጥ ይገባሉ። ቅጥ ያጣው የእናትነት ባህሪው ሚስቱንም ልጆቹንም ያው ከማስደሰት ይልቅ ከእሷ ጋራ እሰጥ አገባ ውስጥ ይከተዋል። ልጆቹም ቀስ እያሉ notice ያደርጉታል። ምን አገባው አይነት ነገር ማለት ነው። ለምን አይተዋትም? ለምን አይተወንም? እንደው ጭቅጭቁ በዛ፣ ንዝንዙ በዛ፣ comment ኡ በዛ ይልና ቤቱን ፍቅርና ሰላም የሚያሳጣ የግብ ግብ ማዕከል ያደርገዋል። የግራ የተጋባ አባት ማለት ነው። ሁላችንም በሰው ሚና ውስጥ ጣልቃ ስንገባ ይኸው ነው የሚከሰተው። ሰዎች ዞር በልልኝ ማለት ይጀምራሉ። እኔ ስራዬን ልስራበት ማለት ይጀምራሉ። አይ አትሰራም፣ እንዲህ መስራት አለብህ እና ና ና አንተ ስራዋ ልትባል ነው። ስለዚህ ይሄ ቤቱን ሁለት እናት እንዲኖረው ይፈቅድና እንዲህ አይነት አባት ግን አባት የሌለው ቤት ያደርገዋል። ግራ የተጋባ ስለሆነ ማለት ነው። ከቅድሙ ጋር share የምናደርገው እዚህ ነው። አሁን ልጆች የሚፈልጉት አባትም እናትም ነው። በቤታቸው ውስጥ ሁሉም ልጅ ማለት እንችላለን፣ እኔ እስቲስና ያለው ወይም ደግሞ exceptional ያለው አይመስለኝም። ልጆች በቤታቸው ውስጥ አሚር የሆነ ወይም ቀጪ፣ ተቆጪ፣ ተንከባካቢ፣ ተከላካይ፣ ደጋፊ፣ አርአያ፣ ደፋር፣ በራሱ የሚተማመን ጀግና፣ ከማንኛውም ከምናውቃቸው የሰፈራችን ወንዶች አባቶች ምናምን ጋራ የሆነ ቁመናው የጎላ አይነት አባት ይመኛሉ ልጆች፣ ሁላቸውም ልጆች ማለት ነው። የኔ አባት ጎበዝ ነው፣ የኔ አባት ጀግና ነው፣ የኔ አባት እንዲህ ነው፣ እንዲህ ነው፣ እንዲህ ነው የሚሉት አላቸው አይደል? ልጆች የሚኮሩባት ማለት ነው። ኩራታቸው ነው፣ መከታቸው ነው፣ ኢላ አኺሪሂ። ያንን ነገር lose አድርጎ በሚናውን ገልብጦ በእናት ቦታ ላይ ሲያዩት አይኮሩበትም፣ አይዝናኑበትም፣ ሊያስተዋውቁትም አይፈልጉም to the extent ማለት ነው። ስለዚህ ለልጆቹ የአባትነት ሞዴልን የሚጫወተው ሰው ማን ይሁን እሺ ቤት ውስጥ? ስለዛ ነው ሁለት እናትና ዜሮ አባት የሆነው ቤቱ። ልጆቹ እናት ብቻ አትበቃቸውም። እናት ብቻዋን የእናትነት ሚናዋን ትጫወታለች። እውነት ነው፣ ብዙ ነገር አላት የምትሰጠው። ከዛ በኋላ ግን አባትም የራሱን የሚሰጠው ነገር ስላለ የሚሰጠውን ነገር ቢሰጥ ይሻላል ብዬ አስባለሁ። እዚህ ጋር ያው ሰዎች ለምናገረው ሀሳብ እንግዲህ የተሳሳተ ግንዛቤ እንዳይዙብኝ አሁንም ላስታውስ ፈልጋለሁ። ልብ በል፣ እኔ የምፈልገው ሚስቶቻቸውን ያወገዝኩት ወይም ደግሞ ልክ አይደለም ብዬ የሞገትኩት ሚስቶቻቸውን የሚያግዙ፣ በስራ የሚያግዙ ባሎችን አይደለም። ሀቂቃው ልጆቻቸውን የሚንከባከቡ አባቶችን አይደለም ያወገዝኩትኝ። ግን ቀጥታ ሚና አደበላልቀው የሚናቸውን የራሳቸው ሚና የረሱትን ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁላችንም እንደምናውቀው ቤተሰባቸውን በስራ አግዘዋል። ፍየሎችን አልበዋል፣ ጫማ ሰፍተዋል፣ ሊጥ አብክተዋል፣ እቃ ገዝተው አምጥተዋል፣ ልጆችን አጫውተዋል፣ አቅፈዋል፣ ስመዋል። አይደለም ይሄ ሁሉም እንግዲህ የቤቱ አባወራ ሆኖ የራሳቸውንም የሰው ልጆችንም የልጅ ልጆቻቸውንም የጎረቤት ልጆቻችንም ተንከባክበዋል። ቤተሰቦቻቸውን በስራ አግዘዋል። ይሄ quality አባት ነው፣ የአባትነት quality ነው for that matter። ምክንያቱም እሳቸው ለእኛ ሞዴል ስለሆኑ ማለት ነው።
የዚህኛው ልዩነቱ ምንድን ነው? ሚና መደበላለቅ አለበት ነው።
እርግፍ አድርጎ መተው ነው የአባትነት ሚናው። የአባትነት ሚናው ማለት በቃ ቅድም እንዳልነው መጥቶ የእናትን ሚና ቀምቶ የመስራት 24 ሰዓት። አሁን ቅድም አነሳውልህ ምሳሌ እንዲህ አይታቀፍም፣ እንዲህ አይጠጣም፣ እንዲህ አይበላም፣ ልጅ እንዲህ አይደለም ማሸናት፣ እንዲህ አይደለም ፓምፐርስ የሚቀየረው፣ እስኪ ዞር በይን ልቀይርለት ምናምን። እንዴ እችንም የምታክል ኃላፊነት እንዴት ነው የምትቀማኝ የሚሉ እናቶች ያጋጥመዋል አንዳንድ ቤት።
ምናልባት ይሄ ቋሚ ሲሆን ነው እንጂ ልክ የማይሆነው በአንዳንድ ነገሮች የተሻለን ልንሆን አንችልም እንዴ?
Obviously የተሻልንባቸው ሜዳዎች እኮ ስላሉ ነው። አላህ ስብሐነ ወተዓላ الرجال قوامون አለው። ቀዋማ ወይም take care አድራጊ እኮ ማለት ነው። ለቤተሰብህ ብዙ የምትሰራቸው የቤት ስራዎች አሉ። ግን እሷ ሚና አልባ አታርጋት። የራስህን ሚናዎች ትተህ አትምጣ ቤት። To the extent አንዳንድ ቤተሰቦች ላይ አይቼ በጣም የገረሙኝ ቤተሰቦች አጋጥመውኝ እንደዚሁ በዚህ በ therapy context በቃ exactly ተገልብጦ አየሁኝ። አንድ ቤት አሁን ሰዎችን እንዳይጎዳ ይቀርስ ምሳሌው ማንሳቱ exactly ተገልብጦ ማለት ነው። በቃ እሱ ነው ልብስ ልጆችን የሚያበላው፣ ልጆችን የሚያጠጣው፣ ልጆችን የሚያለብሰው፣ ቦርሳቸውን pack የሚያደርገው፣ ምሳቃቸውን pack የሚያደርገው፣ ከዛ በኋላ ትምህርት ቤት የሚያደርሰው፣ የሚመልሰው።
ይህ እኮ በጣም ምርጥ አባት ነው አሁን
የሚመስለው፣ ግን ስራ አይሰራም።
ገንዘብ የምታመጣው ግን ሚስት ናት። ቀን ሙሉ ስራ ቦታ የምትውለው እሷ ናት።
እሺ what if ስራ ቢሰራስ? ስራ እየሰራ ይሄን በማድረጉ ችግር ነው?
أهلا وسهلا፣ ይስራ፣ ስራውን ይስራና እስኪ እኒዋ እኒዋ እሱ ነው የጠፋው። እዚህ ሙሉ በሙሉ አሁን ግልብጥ በሚልበት ጊዜ ልጆቹ okay ቤት የምታስተዳድረው ከዚህ በኋላ እናት ናት። እሺ እናት ወልዳ ስትተኛስ? ብትታመምስ? አርግዛ፣ አንዳንድ ሴቶች እርግዝናቸው ታውቃለህ painful ነው። 9 ወር ሁሉ አልጋ ላይ የሚቆዩ እናቶች አሉ። ከማታ ያለ ማን ሊያመጣ ነው አስቤዛውን? ይሄ ሁሉ ነገር ስህተት እኮ ነው። ስለዚህ አላህም ያለው الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم፣ ኃላፊነት ስለወሰዱ ነው። ገንዘብ አምጥቶ ቤተሰባቸውን ማብላት ማጠጣት፣ በዚህ በጣም አድካሚ በሆነ ዓለም ውስጥ ሴቶች ወጥተው የግድ 24 ሰዓት መስራት የለባቸውም። እንግዲህ ይገባኛል፣ አሁን ዘመናችን ይሄን ቋንቋ ላይ ሊከብድ ይችላል። ማይሰራ ሴት የለም። እንደ ድሮ አይደለም ጊዜው። አንድ ሰው ሰርቶ መኖር የሚቻልበት ተጨባጭ ስለሌለ አዎ፣ ግን default ሆኖ አሁን ትወልዳለች።
ተጋግዘህም ከባድ ነው።
የት ነው ጥላ የምትወጣው? እምቦቃቅላ ህፃን ተጥሎ የት ይወጣል? ብዙ እህቶች እኔ ከምሰራበት መስሪያ ቤት ሲወልዱ ስራ ይለቃሉ። እኔ ከምሰራበት መስሪያ ቤት በቃ ተገቢም ነው ብዬ አምናለሁ። ምክንያቱም የሚሰጣቸው እረፍት 3 ወር ነው። በ3 ወር ህፃኑ የትም አልደረሰም። ለማን ጥላው ትመጣለች? የ3 ወር ህፃን ልጅ ምንም እንኳ በቃ የባል ገቢ ባይበቃ እንኳን በግድ አብቃቅቶ ለመኖር፣ ምክንያቱም ለሰው ሲባል የሚከፈል ዋጋ ስለሆነ ያንን ህፃን take care ለማድረግ የሚከፈል ዋጋ ነው። ሰራተኛ ብትቀጥር ላይችል ይችላል አቅሟ። ሰራተኛም እንደ እናት እንደ አለመሆኑ እንደተጠበቀ ሆኖ daycare አስገባለሁ ብትል daycare የሚከፈለውም ገንዘብ ብዙ ሊሆን ይችላል። Daycare የራሱ ብዙ ቀውሶች አሉት፣ የታወቀ ነገር ነው። ስለዚህ እኔ የፈለግኩት ልጆች የሚፈልጉት አባት ሞዴል የአባትነትን ሚና የወንድነትን ሚና የሚጫወተው፣ ልጆቹን በኃላፊነት መንፈስ የሚረዳ፣ የሚያግዝ፣ የሚያስጠና፣ የሚያጫውት፣ የሚከላከል፣ ሌሎችም የአባትነት ሚናዎችን የሚጫወትላቸው ይሆናል። ከዚህ ጎን ለጎን ግን ያው እናትን ማገዝ፣ ሚስትን ማገዝ፣ ቤት ያሉ ማናቸውንም የቤተሰብ አባላትን ማገዝ የተጠላ ነገር አይደለም። ለልጆች ከእናታቸው ጋር የሚኖራቸውን ግንኙነት እንዲንቁት ማድረግም አስፈላጊ አይደለም። እናታችሁ ጎበዝ አይደለችም፣ እናታችሁ ሰነፍ ናት፣ እንዲህ አይደለም ልብስ የሚለበሰው፣ እንዲህ አይነት አይደለም፣ ይሄ ከዚህ ጋር match አያደርግም፣ ምሳቃ እንዲህ አይደለም የሚቋጠረው ምናምን ሲባል አባት continuously ገብቶ በተቸ ቁጥር እናት ልጆቿ ላይ ልጆች እናታቸው ላይ ያላቸውን እምነት ወይም ደግሞ ክብር ቀስ እያሉ እንዲያጡት ምክንያት ሊሆን ይችላል። ይሄም ትክክል ነው ብዬ አላስብም። ምክንያቱም ለልጆቹ ከእናታቸው ጋር የሚኖራቸው ግንኙነት በጣም ወሳኝ ነገር ነው። ሴቶችም ልጆች ይኖራሉ እንዳትረሳ።
ነገ እነሱም እናት ይሆናሉ።
በቃ እንዲህ እጇን አጣጥፋ የምትመለከት እናት መሆን የሚፈልጉ አይመስለኝም። ይሄ መቆም አለበት ብዬ አስባለሁ። እዚህ አባቶች summarize ስናደርግ የዛሬ ፕሮግራማችንን መሐመድ፣ I think ወደ ሶስት አባት አካባቢ ደረስን መሰለኝ። በተለይ ሁለተኛው ይሄ ሚናቸውን totally ያጡ አባቶች፣ እያሉ የሌሉ አባቶች በዝተዋል። በጣም የራቁ አባቶች በዝተዋል። አንዳንዴ ቅድም አሁን በሱስ፣ በስንፍና፣ በምናምን ብለን አንስተናል። በስራ ብዛትም የሌሉ አባቶች ቁጥር ስፍር የላቸውም።
በኃላፊነት ብዛት።
አዎ፣ በኃላፊነት ብዛት። ምናልባት ይህን ፕሮግራም ሳምንት ስንጨርሰው ጥሩ አባት ለመሆን የሚነሱ የተወሰኑ አባቶችን at least positive ሀሳቦችን በማንሳት ፕሮግራሙን እንደመደመው ይመስለኛል እንጂ በተለይ ስራ ይበዛባቸዋል። የ company ስራ አስኪያጆች፣ የመንግስት የስራ ኃላፊዎች፣ የዳዕዋም ስራ ሊሆን ይችላል፣ ዑለሞች ምናምን ሊሆኑ ይችላሉ።
Field በብዛት
ቤታቸው ሳይኖሩ ልጆች የሚያድጉባቸው ሰዎች የሚያስከፍላቸው ዋጋ ስላለ እንደ attention ቢሰጡት ጥሩ ነው። Necessarily እያለ የሌለ የሚሆኑት በስንፍና ብቻ ስላልሆነ ማለት ነው። ከኃላፊነታቸው ሙሉ በሙሉ ለሚስት ሰጥተው ወጥተው ባይተዋር የሚደረጉት ሲመለሱ ምንም እንኳ የሆነ ያህል ክብር ቢኖርም በቃ ግን አልታዩም። ቤት ውስጥ መስጠት የነበረባቸው ብዙ ነገር ሳይሰጡ ልጆች እድሜ ያልፋል። ፈለግ ከሆነ ያህል important ሰው ብትሆን ውጪ ላይ ልጆችህም ያስፈልጉሃል ብለናል ከዚህ ፊት። ባለስልጣን ሁን፣ company ስራ አስኪያጅ ሁን፣ ዳዒ ተጽዕኖ ፈጣሪ ሁን፣ ቤተሰብ ከሌለህ ማንም በኋላ አንተ የምትጠጋበት ነገር ነው የምታጣው፣ ይደክመሃል። አሁን ጩኸት ሊኖር ይችላል፣ ሁከት አጨብጫቢ ብዙ ሊኖርክ ይችላል። አሁን ያልቃል፣ ሁሉም ነገር ያልቃል።
ያልቃል፣
ታዋቂነትም ይጠፋል፣ ዝናም ይከስማል።
ተፈላጊነትም ቀስ እያለ ይጠፋል። የስራ ኃላፊም ብትሆን እድሜ ልክ አትሆንም። እዛ ስትመለስ የተንከባከብካቸው በአርአያነት፣ በሳሊሕነት፣ በጥንካሬ ተንከባክበ ቦታ ያደረስካቸው ልጆች ከሌሉ መውደቅ ይመጣልና እኔ ጥንቃቄ ቢደረግ ብዬ የዛሬውን ፕሮግራም በዚህ ብቋጨው ጥሩ ይመስለኛል። ማህመድ።
ጀዛከላሁ ኸይር ኡስታዝና። የተወዳጁ ተመልካቾቻችን፣ እንግዲህ የአባትነትን መልኮች ለማየት እየሞከርን ነው የምንገኘው። ስንጀምር አስታውሳለሁ ወደ አምስት አይነት የአባትነት መልኮች እንዳሉ ወይም የአባትነት ባህሪያት እንዳሉ ነበር ስናይ የነበረው። እንግዲህ ዛሬ ሶስተኛውን እና ሁለተኛውን ለማየት ሞክረናል። ቀደም ሲል አምባገነኑን አንስተን ነበር እያለ የሌለውን አባት ወይም ደግሞ ከኃላፊነት የሸሸ፣ አንድ ጥግ ላይ እንደ አንድ እንደተተወ፣ እንደ ድሮ እቃ የተቀመጠ፣ that much አገልግሎት እንደሌለው የሆነ አባት እዚህ ውስጥ ተነስቷል። መጨረሻ ላይ በእርግጥ የተነሱት ነገሮች በጣም ስሜት ይሰጣሉ። በተለይ የተደራራቢ ኃላፊነቶች ኖረውብን ከጎጇችን እንርቃለን። የአባትነት ኃላፊነቶቻችንን practice አናደርግም። ነገሮች ሁሉ ተጠናቀው ወደ ቤት ስንመለስ ግን የእኛ አባትነት አብቅቶለታል፣ ሚና አልነበረንም እና ይሄ በጣም ሊታሰብበት የሚገባ ነው። መጨረሻ ላይ ደግሞ ያነሳነው ግራ የተጋባው አባት ነው። እንደውም ጥሩ አገላለጽ ተጠቅመሃል፣ እናቱ አባት ወደሚልም የተጠጋ ስያሜው ሰጥተነዋል። እናቶችን ሚናቸውን ቸል በማለት ለሁሉም ነገር ያኔ ለሀቡም ለደቡም የእኛ ድምፅ ይሰማ በሚል ምናልባትም ተገቢ ባልሆነ ጣልቃ ገብነት እናቶችን ሚና ማሳነስ፣ የእናቶችን ኃላፊነት ማንኳሰስ፣ ይሄ ደግሞ ከእናት ድርሻና ኃላፊነት በተጨማሪ ልጆች ላይ የሚፈጥረው ለእናት ይሰጥ የነበረ ዋጋና ግምት ማነስን የሚያስከትል መሆኑንም ስናነሳ ቆይተናል። በቀጣዩ ሳምንት ስንመጣ ስለ ጉልበተኛው አባት ቀድመን የምናወራ ይሆናል። ጉልበተኛ አባት ምን አይነት ነው? ከአምባገነኑ አባት በምንድን ነው የሚለየው? አምባገነኑም አባት ሀሳቦቹን በጉልበት ነበር የሚጭነውም የሚያስጭነውም እና ጉልበተኛው ምን የተለየ unique character ኦች አሉት የሚሉትንና አምስተኛውንም አባት እንደዚሁ የምናይ ነው የሚሆነው። በያላችሁበት ሳምንቱ በጣም የተዋበ፣ ኃላፊነት የሚሰማው አባት ሆናችሁ አዳዲሶቹን ትውልዶች የምትኮተኩቱበት እንዲሆን ምኞታችንን እንገልጻለን። ሀርመኒ እንዴት ነው? ስለሱ እኮ አላወራንም። እንዴት እየሄደ ነው? ስራ እንዴት ነው?
በጣም ቆንጆ አልሐምዱሊላህ፣ አሪፍ ሆኖ እየሄደ ነው። ኢንሻአላህ ትጎበኘናለህ ብዬ ተስፋ አደርጋለሁ።
በሚገባ እመጣለሁ። እንደውም ለተመልካቾቻችን ቃል የምንገባው ነገር እዛው ሀርመኒ ደግሞ ሄደን በቅርቡ ኢንሻአላህ ያኔ officially ያው የመክፈቻ ስነ ስርዓት ይከናወንለታል። እዛ ላይ እንደ ለጎጆ የቤተሰብ ተኮር ፕሮግራም ተጋብዘናል። እናንተን ወክዬ ደግሞ ሄድና እዛ አካባቢ ያለውን ስርዓት፣ ስሜት፣ እዛ የሚመጡ ሰዎችንም እንደዚሁ ሀሳቦች ወደ እናንተ ለማድረስ ኢንሻአላህ ነይቻለሁ። አላህ እንዲያግዘኝ ዱዓ አድርጉልን። እየሄዱም ያሉ ሰዎች ካሉ እንደው ስሜታቸውን ቢነግሩን ደስ ይለናል። በመሄድ ይህን ተጠቀምኩኝ ብትሉን በጣም ደስ ይለናል። በቀጣዩ ሳምንት አላሁ ሱብሓነሁ ወተዓላ እድሜ መርቆ እንዲያገናኘን ተመኘነው። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ።